ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ትንሽ ረጋ ብል፣ ትንሽ ማመስገን ብጀምር፣ ትንሽ ቃሉን ማሰብ ብጀምር፣ ትንሽ በአምላኬ ማረፍ ብጀምር ራሱ እኮ መላው እዛው ይታየኛል። እና ሰማይ ቤት እንደው ትንሽ እኮ ረጋ ቢል ያየው ነበረ፣ እዛው መውጫው እዛው ጋር ነው የሚሉ ነው የሚመስለኝ መላእክቱ ሲያዩኝ። ምክንያቱም አጋር በረሃዋ ውስጥ ገብታ ልጄ ሲሞት አላይም ብላ ምርር ስትል ሰማይ ቤት ውሃው እኮ እዛው ነው፣ እንደው ትንሽ ትንሽ ረጋ ብትል እና ጌታ ረዳት። አይኖቿን ነካ ቢያደርገው ውሃው እዛው ጋር ነው ያለው። ውሃው እዛው ጋር ነው። ያኔ የሚያየኝን አየሁት አለች። ምክንያቱም እግዚአብሔር ታማኝ አምላክ ነው። ይሄም ልጅ አይጠፋም ትልቅ አደርገዋለሁ ብሎ ኪዳን የገባ እግዚአብሔር እንዴት ልጁ ይሞታል? እግዚአብሔር ታማኝ ነው በሉ ጮክ ብላችሁ። የሆነ ሰው እዚህ ቤት ውስጥ ይሄን መስማት አለበት። እግዚአብሔር ታማኝ አምላክ ነው። ሶስተኛ ጥያቄ ጳውሎስ ይጠይቃል። እንደዚህ ይላል፣ ራሱ እየጠየቀ ራሱ ነው የሚመልሰው። አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር አመፀኛ ነውን? አሁን ምንድነው የሚለው ጥያቄ በዘንድሮ አማርኛ ካስቀመጥ ነው it is not fair፣ fair አይደለም። እግዚአብሔር እኛ ስንቆጣ የሱ ጽድቅ፣ የሱ ጻድቅነት፣ የሱ ቅን ፈራጅነት ግልጥ ሆኖ የሚመጣ ከሆነ እኛ መልሰን እንደገና ኃጢአት አደረጋችሁ ተብለን መያዛችን ልክ አይደለም፣ fair አይደለም። ዞሮ ዞሮ እግዚአብሔር ከሆነ የሚጠቀምበት አመፃችን የእግዚአብሔርን ጽድቅ የሚያስረዳ የሚያጎላ ከሆነ ምን እንላለን? ቁጣ የሚያመጣ እግዚአብሔር አመፀኛ ነውን? መልሱን ደግሞ ታነቡታላችሁ። እንደዚህ ይላል ቁጥር 6፣ እንደ ሰው ልማድ እላለሁ እንዲህ አይሁን። No፣ በፍጹም በአጽንኦት ነው የሚናገረው። እንዲህ አይሁን። እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል? በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈረድብኛል? እያለ ጥያቄውን ይዘረዝራል። ምን እንደሚለው come on በደንብ አስበው እንጂ እግዚአብሔር እግዚአብሔር የሚያሰኘው ምኑ ነው? ባህሪው እኮ ነው አይደለም? ለምንድን ነው ሰው እግዚአብሔር መሆን የማይችለው? የእግዚአብሔር ባህሪ የለንም። እግዚአብሔር እግዚአብሔር የሚያሰኘው ባህሪው ነው። የእግዚአብሔር ባህሪው አምላክ እንዲሆን፣ እግዚአብሔር እንዲሆን፣ የዓለም ፈራጅ፣ መጋቢ፣ ጠባቂ እንዲሆን ያደረገው ባህሪው ጽድቅ አለበት ውስጡ፣ ቅንነት አለበት ውስጡ፣ ቅድስና አለበት ውስጡ። እንዴት እንዲህ አይነት ጥያቄ ትጠይቃለህ? እግዚአብሔር በቅን ነው የሚፈርደው። እግዚአብሔር እግዚአብሔር ነው። የመጨረሻውን አራተኛው ጥያቄ ልመልስና ወደ ሐሳቤ እሮጣለሁ። ቁጥር 8፣ ስለምን መልካም እንዲመጣ ክፉ አናደርግም? እንዲሁ ይሰድቡናልና እንዲሁም አንዳንዱም እንዲሁ እንድንል ይናገራሉና የእነርሱም ፍርድ ቅን ነው። አሁን በደንብ ስሙኝ። ጳውሎስ የሚታማው ምንድን ነው? የሚያሙ ሰዎች አሉ ሮሜ ውስጥ ከአይሁዶች የሆኑ። ደግሞ የእሱ ትምህርት ምንድን ነው የሚለው? የእሱ ትምህርትማ ጸጋ እንዲበልጥ ጸጋ እንዲበዛ በኃጢአት እንኑር ነው የሚለው እያሉ ትምህርቱን አጣመው ነው የሚናገሩበት። ይህንን deal የሚያደርገው ምዕራፍ 6 ላይ ስንደርስ ነው ይህንን በደንብ የሚመልሰው። አሁን ለጊዜው ግን ጳውሎስ ምን ይላል? አንዳንዶች እንደዚህ ይሰድቡናል፣ አንዳንዶች እንደዚህ ይሉናል፣ ነገር ግን የእነርሱ ፍርድ ቅን ነው ብሎ የሚናገረው በእነሱ ላይ እግዚአብሔር ያለው ፍርድ ትክክለኛ ፍርድ ነው። ምክንያቱም እግዚአብሔር በባህሪው ቅንና ጻድቅ ቅዱስ ፈራጅ ስለሆነ የእሱ ጸጋ፣ የእሱ ቸርነት፣ የእሱ በጎነት እንዲነገር የሰው ኃጢአተኝነት አያስፈልግም። ይገርማችኋል፣ እግዚአብሔር ስለ ራሱ ለማብራራት እኔን አይፈልግም። እኔ አላስፈልገውም። የኔ ኃጢአተኝነት አያስፈልገውም። የማንም በደለኝነት አያስፈልገውም። እግዚአብሔር ራሱን ማብራራት አያስፈልገውም። ካስፈለገውም ደግሞ ቸርነቱ በቂ ነው። ካስፈለገውም ደግሞ በመስቀል ላይ የሰራው ፍቅሩ የተገለጠው የእግዚአብሔር ፍቅር በቂ ነው። ካስፈለገውም በፍጥረቱ የተገለጠው የእግዚአብሔር ድንቃ ድንቅ ነገሮች በቂዎች ናቸው። እግዚአብሔር ማንነቱን፣ ባህሪውን፣ ስራውን የሚገልጠው በራሱ ስራ ነው እንጂ ከሰው ኃጢአተኝነት በሚመጣ ማስረጃ አይደለም። ስለዚህ ፍርዱ ትክክል ነው ብሎ አራት ጥያቄዎችን እንደዚህ ይመልስና ጳውሎስ ቶሎ ብሎ በቃ ማለቴ እንዲህ ማለቴ ምናምን ብሎ አብራርተን ስንጨርስ ወደ ጉዳያችን እንደምንገባው እንደዛ አብራርቶ አብራርቶ ወደ ጉዳይ ይገባል።
ምንድነው ጉዳዩ? ይሄ ሁሉ ጳውሎስ የሚናገርበትን ጉዳይ ቁጥር 9ን አንብቡት። እንደዚህ ይላል፣ እንግዲህ ምን ይሁን? ከእነርሱ እንበልጣለን? ከማን ማለቱ ነው? ከአይሁድ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና ብሎ ይናገራል። ሁሉ ከምን በታች? ከኃጢአት በታች እንዲሆኑ ከሰናቸዋል። ሰው መከራከር ቢወድ እውነቱ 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 ግን ያለው ሁሉም ሰው አይሁድ ቢሆን ግሪክ ቢሆን ከኃጢአት በታች ነው፣ እውነቱ ይሄ ነው ብሎ ጳውሎስ ይደመድማል። ሁሉም በድለዋል፣ ሁሉም የእግዚአብሔር ክብር ጎሏቸዋል የሚለውን ሐሳብ ይናገራል። ይሄ ከሰናቸዋል የሚለው ቃል የፍርድ ቤት ቋንቋ ነው። የፍርድ ቤት ቋንቋ ነው። ጳውሎስ ከሰናቸዋል፣ አስቀድመን ከሰናቸዋል ሲል የሚያመለክተው ሲሟገት የመጣበትን መንገድ ነው። አይሁድ ቢሆን ግሪክ ቢሆን ሁሉ በኃጢአታቸው ምክንያት በእግዚአብሔር ፊት ጻድቃን መሆን ስላልቻሉ የእግዚአብሔር ቁጣ በላያቸው ላይ እንዳሉ ነው የሚያስረዳው። ማስረጃ ብሎ ሲጠይቁት ጳውሎስ ምንድነው ማስረጃ የሚያቀርበው? X-ray በሉ እስቲ፣ ራጂ ነው የሚያቀርበው። እና ራጂው ውስጥ ምንድነው ያለው? ሐኪም ቤት ስትሄዱ ምንድነው የሚያደርጋችሁ? ሐኪም ቤት መጀመሪያ እነ ዶክተር ክፍሌ ይሄን የሚያደርጉ ይመስለኛል። ሐኪም ቤት ስንሄድ የሚያደርጉ ዶክተር ክፍሌ ጋር መድረስ ካልደረስን ነርሶቹ የሚያደርጉት ያስገቡና ምርመራ ክፍል አበል ይላሉ። ከዛ በኋላ ያንን ነገር ጎልጉል እናውጣ ይላሉ። ምላሳችንን ጎልጉል እናወጣለን። ምላሳችንን ያያሉ፣ አፋችንን ያያሉ። ከዛ ደግሞ አይናችንን ከፍተው ደግሞ አይናችን ውስጥ ያለውን ነገር ያያሉ። እነዚህ ነገሮች በሙሉ የሰውየውን status ኡን የሚነግሯቸው ምልክቶች ይነግሯቸዋል። እና እነዚህ ነገሮች ሁሉ ከተመረመሩ በኋላ የዚህን ነገር ውጤት የዚህን ነገር ምርመራ ነገር ሐሳብ ይዘው ነው ወደ የሚቀርበው። ልክ ጳውሎስም ልክ እንደዚሁ ነው የሚያደርገው። ልክ እንደዚሁ ነው የሚያደርገው። እናንብበው። ከሮሜ ምዕራፍ 3 ቁጥር 11 ጀምሮ እናንብበው። ጻድቅ የለም ስንት እንኳ አንድ ስንኳ፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም ስንት እንኳ አንድ እንኳ። ከዛ በኋላ ይጀምራል ምርመራው ማለት ነው። ጉሮሮአቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንና መራርነት ሞልቶበታል። እግራቸው ደም ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ላይ ይገኛል። የሰላምንም መንገድ አያውቁም። በዓይኖቻቸውም ፊት እግዚአብሔርን መፍራት የለም ብሎ የራጂውን ነው ይዞ የሚቀርበው፣ ምርመራውን ነው ይዞ የሚቀርበው። እነዚህ ነገሮች በሙሉ የተወሰዱት ከብሉይ ኪዳን ነው። ከብሉይ ኪዳን ከብዙ ቦታዎች አጠረቃቅሞ ጻድቅ የለም፣ መዝሙር ምዕራፍ 14 ላይ ያለ ጥቅስ ነው። ጻድቅ የለም አንድ ስንኳ ብሎ ጉሮሯቸው እንደተከፈተ መቃብር ነው፣ ይውጣል። ከንፈሮቻቸው መርዝ ይዘዋል። የእባብ መርዝ Middle East ላይ ያለ አይነት እባብ መርዝ ነው። ምላሱ ስር ያለ የእባብ አይነት ማለት ነው። አፋቸው እርግማንና መራርነት ነው የሚናገረው። እግሮቻቸው ደም ለማፍሰስ ለማፍረስ ፈጣኖች ናቸው። አይኖቻቸው ደግሞ በአይኖቻቸው ፊት ጌታን መፍራት የሚባል ነገር የለም ብሎ ይመረምራል ማለት ነው። ሰው በቃ እንደዚህ ነው። ሰው እንደዚህ ነው። አይ እኔ ደህና ነኝ፣ ካልነኩኝ አልናካም፣ ካልደረሱብኝ እኔ አልደርስም፣ ድንበር አልጋፋም፣ ድንበሬ ሲነካ ብቻ ወይም ደግሞ በዘንድሮ ቋንቋ በተኔ ሲነካ ብቻ የምንለው ነገር እንደዚህ ሁሉ የሚለው ሰው በቃ ሰው እንደዚህ ነው። በዚህ ልዩነት አለ? ልዩነት የለም። ልዩነት የለም። ጥቁር፣ ነጭ፣ አማርኛ ተናጋሪ፣ እንግሊዝኛ ተናጋሪ፣ ፈረንጅ፣ አበሻ፣ ግሪክ፣ አይሁድ፣ ወንድ፣ ሴት፣ የተማረ፣ ያልተማረ ልዩነት የለም። አንድ ስንኳ አልተገኘም። አንድ ስንኳ ይገርማቸዋል። በእግዚአብሔር ባህሪ አንድ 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 ቢፈል አንድ አለ እኮ አብርሃም አለው አይደል? ከ50 ጀምሮ 50 ጻድቃን ቢኖሩ ታጠፋለህ አለው። ኧረ እኔ 50 እንዴት አድርጌ አለው። እሺ 40 ቢሆንስ? እንዲህ 40ማ እንዴት አድርጌ፣ 30 ቢሆንስ? እና በቃ 20 ቢሆንስ? ተከራከረው። መቼም ከእግዚአብሔር ጋር ንግግር አንድ ነው አይደለም የሚበቃው። ግን አብርሃም እግዚአብሔርን እንደ ባልንጀራው ሲለው ሲያወርድ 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 አንድ ጋር ደረሱ። እና ስለ አንድ አድናለሁ፣ እታደጋለሁ፣ እታደጋለሁ። መጽሐፍ ቅዱስ አንድ ነው የሚፈልገው። ያ አንድ ነው የጠፋው ሰው፣ ያ አንድ ነው ያጣው። በቃ የሰው ልኩ እንደዚህ ነው። በጣም ከኛ መካከል የተሻለ በጣም የተሻለ ደህና የምትሉት አንድ ሰባኪ ነበር እኔ የማውቀው ሀገር ቤት፣ እና ሁሉ ጊዜ ኧረ ትልቅ ቤት ውስጥ ትልቅ ጉድ አለ ይላል ሁሉ ጊዜ። እና በጣም ደህና የተባለው ሰው እግዚአብሔር ሸፍኖ ምሕረቱ ሸፍኖ ነው እንጂ ወገኖች ሰው ጉዱ ብዙ ነው። ይሄ የሁላችን ታሪክ ነው። እና የምርመራው ውጤት ቁጥር 9 ላይ እንደዚህ ይላል። የምርመራው ውጤት እንግዲህ ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክም ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሳቸው። ሁሉ ምንድን ነው የሚለው? ከኃጢአት በታች ሆኑ ይላል። በቃ ትልቁ ችግር ይሄው ተመርምረው ራጂው የሚያሳየው ከኃጢአት በታች ናቸው እነዚህ። የሰው ችግሩ ምንድን ነው? የሰው ችግሩ ምንድን ነው? ይሄ የሰው ችግሩ ምንድን ነው የሚለው ቃል በጣም አስፈላጊ ነው። ለጳውሎስ በጣም serious ነገር ነው። ለዚህ ነው በደንብ ረጋ ብሎ አስረድቶ ከኃጢአት በታች ናቸው ብሎ የሚናገረው። ምክንያቱም የሰው ችግሩን ካወቃችሁለት ግማሽ መፍትሄው ታውቀዋል ማለት ነው። መድኃኒት ማግኘት ይቻላል። ሁላችንም በሐሳብ የምንለያየው ለዚህ ነው። ኮሚኒስቶች የሰው ልጅ ችግሩ ምንድን ነው ብሎ ማርክሲዝምን አጥንተው አስተካክለው አስተካክለው የሰው ችግሩ መደብ መፈጠሩ ነው ብለው የመደብ ልዩነትን ለማጥፋት፣ የሀገራችንን ታሪክ ነው የምነግራችሁ። ሁላችንንም እንደሚከረከም ፀጉር እኩል ድሃ አደረጉንና አስተካከሉት። ግን ችግራችን አልተፈታም። መደብ አይደለም ችግሩ፣ የሰው ችግሩ እሱ ስለ አይደለም። ደግሞ አሁን ዘመን አመጣሹን ትምህርት ደግሞ ብትከተሉት የሰው ችግሩ ምንድን ነው? ፈላስፋዎቹ የሚሉት ምንድን ነው? አለማወቅ ነው፣ ignorance ነው። ሰው እንዲማር ቢደረግ፣ የእውቀት ብርሃን ቢሰጠው፣ ቢማር፣ እውቀት ቢሰጠው ደህና ይሆናል። እና አሁን እዩታ፣ ሰው ተምሮ ተመራምሮ መጥቆ ገኖ የደረሰበትን ቦታ፣ ሰው ለሰው የማይራራበት ቦታ ጋር የደረስነው። የሰው ችግሩን ስናውቅለት መድኃኒቱ መናገር እንችላለን። እና ደግሞ ምናልባት ይሄ ሀገር ደግሞ የአሜሪካኖቹ የሚሉት ነገር ዲሞክራሲው ነፃነት አለ። ማንም ሰው ደስታን pursue ለማድረግ፣ ደስታን ለመከተል፣ ሰርቶ ማግኘትን ለመከተል፣ የራሱን ንብረት ለማፍራት ነፃነት እንዲኖር ያስፈልጋል። የመናገር፣ በራሱ ላይ ያለመመስከር ነፃነት ሊኖር ያስፈልጋል። ለሰው ችግሩ ነፃነት ነው። ነፃነት የትም ዓለም ጥግ እንዲከበር ማድረግ ጥሪያችን ነው ብሏል አሜሪካኖች የሚሉት። እና ነፃነት ቢኖር የሰው ችግሩ እውነት ይፈታል? ችግሩ ይፈታል ወይ? ለነገሩ ነፃነት ማለት ምን ማለት ነው? ነፃነት ማለት በእግዚአብሔር ቃል አንድን ነገር እምቢም እሺም ለማለት ስንችል ነው። አንድ ነገር እምቢ ልለው ካቃተኝ፣ በቃ ወስዶኝ ወስዶኝ አጃጅሎኝ ወስዶኝ እሱ የሚለውን ማድረግ ከሆነ ነፃነት የለኝም እኮ። ነግራችሁንም ከዚህ በፊት አንድ የሚያስቅ ነገር፣ ጊዜው ረዘመ መሰለኝ፣ የጌታቸውን ታሪክ ልናገር ነው። አንድ ቀን ጌታቸውና አዲስ አብረው ሲውሉ አዲስ ፒዛ አለው። ጌታቸው አልተመቸውም። የዛን ቀን ተወኝ እባክህ አለው። ትንሽ ቆይቶ አዲስ መጥቶ ፒዛ ይለዋል። እባክህ ተወኝ ይለዋል። እንደዚሁ አሉ። አንድ የሆነ ሰዓት ላይ ወደ ከሰዓት በኋላ ወደ ረፋዱ ራሱ ጌታቸው አማረው። ሰው እምቢ ማለት አይችልም። እምቢ ማለት ካልቻልክ አንድን ነገር ብዙ ጊዜ ሰምተው ብዙ ጊዜ ሰምተው ብዙ ጊዜ ሰምተው እምቢ ማለት ካልቻልክ ነፃነት የለህም። ነፃነት ማለት እምቢ ማለት መቻል ወይም ደግሞ አንድን ነገር እሺ ማለት መቻል። እምቢም እሺም ልለው የማልችለውና እሱ የሚለውን ብቻ የማደርግ ከሆነ ባሪያ ነኝ። ሮሜ ምዕራፍ 6 ምንድን ነው የሚለው? ለምትታዘዙለት ለዚያ ነገር ባሪያዎች ናችሁ። እና አሁን ዲሞክራሲ እውነት ሰው ነፃ ያወጣዋል? እና ብዙ ዲሞክራሲ ሰጥታችሁኝ ስንቱን ነገር ነው እኔ ውስጥ ያለው የሚመጣብኝን ነገር። ይሄ ሌላውን ተውትና እንዲሁ እንደው ከውስጤ ቁጣ ቡልቅ ሲል እሱን አልናገርም አይወጣኝም ብዬ መመለስ የምችለው ስንቱ ነው። የሰው ችግሩ እሱ አይደለም ልላችሁ ነው። ዲሞክራሲው አይደለም የሰው ችግሩ፣ እሱን ማጣቱ አይደለም። እውነት እሱ ችግር ነው፣ ግን መሰረታዊ ችግሩ እሱ አይደለም። መደብ አይደለም፣ ገንዘብ አይደለም፣ እውቀት አይደለም፣ ዘር አይደለም፣ ስልጣኔ አይደለም፣ ትምህርት አይደለም። የሰው ችግሩ እሱ አይደለም። ጳውሎስ የሚለው ከህግ በታች ከጸጋ ከህግ በታች መሆኑ፣ ከኃጢአት በታች መሆኑ ነው። ኤክስሬዩ ተመርምሮ የተገኘው ውጤት ምንድን ነው የሚናገረው? ምርመራው ጉሮሮ፣ አፉ፣ አይኑ፣ እግሩ ሁሉ ተመርምሮ የሰው ችግሩ ከኃጢአት በታች መገኘቱ ነው። ይሄ ከኃጢአት በታች የሚለው ቋንቋ ምን ማለቱ ነው? በቁጥጥር ስር ነው፣ ሰው እስረኛ ነው ማለት ነው። ኃጢአትን መጽሐፍ ቅዱስ የሚነግረን እንደ ወህኒ ቤት ጠባቂ ነው።
እንደ ወህኒ ቤት ጠባቂ ነው። እና ወህኒ ቤት ጠባቂው በቃ እዛ ጋር ሆኖ ከኋላ የታሰሩ አሉ። በሱና በዚህ በወህኒ ቤቱ ጠባቂና በእነዚህ በእስረኞቹ መካከል ልዩነቱ ምን ያህል ነው? ማለቴ ከብዙ ነገር አንጻር፣ ከነጻነት አንጻር እዩት፣ ምን ያህል ነው ልዩነታቸው? ይጠጋጋሉ? ትንሽ አይጠጋጉም እኮ። እነዚህ የተፈረደባቸው እስረኞች ናቸው። መዋያቸው እዛ ነው። ከህሊናቸው ክስ ስር ናቸው ያሉት። ይሄኛው አስገባሪ ነው፣ በላያቸው ላይ ትእዛዝ የሚፈጽም ነው። እና ህግ በሰው ላይ እንደዚህ እንደ ወህኒ ቤት ጠባቂው ነው። በቃ ሁሉንም ሰው እዛ አስገብቷል። አይሁድ የለም፣ ግሪክ የለም፣ የተማረ ያልተማረ የለም፣ ወንድ የለም፣ ሴት የለም፣ ጨዋ የለም፣ ባሪያ የለም። ሁሉም የህግ እስረኛ ሆኖ ገብቷል። ለኃጢአት የተሸጠ ሆኖ ገብቷል። እና ኃጢአትን መጽሐፍ ቅዱስ ሮሜ 6 የሚነግረን እንደ አለቃ። እስቲ ከእናንተ መካከል ልጠይቃችሁና በድሮ አለቃችሁ አሁንም በድሮ አለቃችሁ ትእዛዝ አዲሱ መስሪያ ቤት ውስጥ ሆናችሁ የምትመላለሱ፣ ጥያቄን ላስተካክለው። በድሮ መስሪያ ቤትህ አለቃ ትእዛዝ አሁን በአዲሱ መስሪያ ቤት ውስጥ ሆነ የምትመላለስ የለም አይደለም? ሁላችንም አሁን ለሚገዛን ነው አይደለም የምንተዳደረው? እንደሱ ነው። ሐዋርያ ጳውሎስም መጽሐፍ ቅዱስም የሚነግረን ይሄ ህግ፣ ይሄ ኃጢአት እንደ አለቃ ነው፣ እንደ ገዢ ነው። አሁን በቃ current boss እሱ ሆኖ ማለት ነው። ሁሉ ከኃጢአት በታች ሆኗል። የሰው ችግሩ እሱ ነው። ስለዚህ ነው እግዚአብሔር ዲሞክራሲ እንዲኖረን ፕሬዝዳንት አይደለም የሰጠን። ስለዚህ ነው እግዚአብሔር ኢኮኖሚው እንዲስተካከል አንድ የታወቀ ኢኮኖሚስት አይደለም የሰጠን። እግዚአብሔር ለሰው ልጅ የሰጠው ስጦታ አዳኝ የተባለ፣ ሃሌሉያ፣ አዳኝ የሆነ፣ ከወህኒው የሚያወጣ፣ ከእስር ቦታ የሚያወጣ፣ ክብር ለእግዚአብሔር ይሁን። ነፃ አውጪ የሆነ፣ እውነተኛውን ነፃነት ሊሰጥ የሚችል፣ ልጁ አርነት ቢያወጣችሁ አርነት ወጥታችኋል ተብሎ የተጻፈለት እውነተኛውን ነፃ አውጪ እግዚአብሔር የላከልን። ክብር ለእግዚአብሔር ይሁን። ጥሩ መምህር ነበረን ብለን የምናወራው አይደለም። የእኛ ኢየሱስ ክርስቶስ አዳኝ ነው፣ ነፃ አውጪ ነው። ክብር ለእግዚአብሔር ይሁን። ቀንበር ይሰብራል፣ እስራት ይቆርጣል፣ ሸክምን ያሳርፋል። እርሱ በእውነት ነፃ ያወጣው ነፃ ሆኖ ይኖራል። እምቢም እሺም ማለት አቅም ያገኘነው በዚህ በነፃ አውጪያችን ነው። ክብር ለእግዚአብሔር ይሁን። ረዥም ጭብጨባ ለጌታ እንሰጣለን። ሃሌሉያ፣ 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 ሃሌሉያ። ከኃጢአት በታች ለነበርን ለኛ፣ በኃጢአት ቁጥጥር ስር ለነበርን ለኛ ነፃነትን ሰጠን። በኋላ እንመለስበታለን። ሮሜ ምዕራፍ 6 ጋር ስንደርስ ታዲያ አሁን ኃጢአት አንሰራም ማለት ነው የሚለውን ጥያቄ በኋላ እንመለስበታለን። ግን እውነቱ ይሄ ነው። ልጁ ኢየሱስ ክርስቶስ በእውነት አርነት አወጣን። ስሙ የተባረከ ይሁን። ቁጥር 19 እና 20 አንብቤ እጨርሳለሁ። ቁጥር 19 እና 20 እንደዚህ ይላል፣ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረውን ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ሁለት አደረጋቸው። አሁን በደንብ ተከታተሉኝ፣ ምክንያቱም አንድ ምስጢር ነው የምነግራችሁ። ቅድም ከምን በታች ነበራችሁ ነው ያለው? ከኃጢአት በታች ናችሁ። ኃጢአት እንደ አለቃ ሆኖ አስገብቶ ሁሉን ሰው ከስልጣኑ በታች ሆኖ አስገብቶ። አሁን ጳውሎስ የሚናገረው ሕግ የሚናገረውን እናውቃለን አለ። ሕግ ይናገራል በሉ እስቲ። ሕግ ይናገራል። ሕግ የተባለ መጥቷል። እና ሕግ የተባለው መጥቶ እንትን አለው፣ መልእክት አለው፣ ንግግር አለው። አዋጅ ይላል፣ ያውጃል፣ ይናገራል። ጮክ ባለ ቃል እነዚህ እንዲሰሙት የሚናገረው ነገር አለ። እነማ? ከኃጢአት በታች ያሉት፣ እስር ቤት ወህኒ ቤት ውስጥ ያሉት እነሱ እንዲሰሙት ሕግ ምን ብሎ ይናገራል? ጮክ ብሎ ነው የሚናገረውና ጳውሎስ ምን ይላል? ሕግ የሚናገረውን እናውቃለን ይላል። Okay፣ ሕግ የሚናገረው ምንድን ነው? ሁለት ነገር ነው የሚናገረው። ሕግ ሁለት ነገር ነው የሚናገረው። አንደኛ የሚናገረው ምንድን ነው? አፍ ሁሉ እንዲዘጋ፣ ሰው መናገር እንዳይችል፣ ዓለም ሁሉ ደግሞ ዝም እንዲል፣ በእግዚአብሔር ፊት ምንም እንዳይናገሩ፣ ሁሉ ከምን በታች ናቸው ይላል? ከእግዚአብሔር ፍርድ በታች ናቸው ብሎ ይናገራል። ሕግ ጮክ ብሎ የሚናገረው personified ሆኖ ልክ እንደ ሰው ሕግ ጮክ ብሎ የሚናገረው ስጋ ለባሽ ሁሉ፣ አፍ ያለው ሁሉ ዝም በሉ፣ ሁላችሁ ከእግዚአብሔር ፍርድ በታች ሆናችኋል።
ይሄ የመጀመሪያው ትልቁ ንግግሩ ነው። ለምን ብለው ለሚጠይቁ ደግሞ እንደገና ሁለተኛ ንግግር አለው። ሁለተኛው ንግግር ደግሞ እዚሁ ላይ ታገኙታላችሁ። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው። ሁለተኛው ንግግሩ ጮክ ብሎ ሕግ የሚናገረው ስሙ፣ ስጋ የለበሰ ሰው በእግዚአብሔር ፊት የሕግን ስራ፣ አዋጁን፣ ትእዛዙን፣ ስርዓቱን በመከተል ጻድቅ፣ ቅዱስ፣ ፍጹም፣ ንጹሕ የሆነውን እግዚአብሔርን አርክተህ በእግዚአብሔር ፊት ትክክል ነኝ ብለህ ከወህኒ ለመውጣት የምትችልበት ነገር የለም። የመዳን ተስፋው ሕግን በመጠበቅ፣ የመዳን ተስፋው ስርዓትን በመፈጸም፣ የመዳን ተስፋው ሰው የራሱን ጽድቅ አቅርቦ ያለው ነገር ዜሮ ነው። በቃ ሕግ የሚናገረው እሱ። የሕጉ ንግግር የሚናገረው ምላስ ሁሉ እንዲዘጋ፣ ዓለም ሁሉ ጸጥ እንዲል፣ መዳን ሌላ ምንም በምንም እንደሌለ እንዲያውቅ፣ ሰው ጥሩ ስራ በመስራት፣ መልካም በመሆን፣ ሕግን በመፈጸም የሚያገኘው በእግዚአብሔር ፊት ጻድቅ ሆኖ ለመቆም ያለው እድል፣ በእግዚአብሔር ፊት ትክክል ሆኖ ለመቅረብ ያለው እድል የተዘጋ ነው። ሁሉም ከሕግ በታች ወድቀዋል፣ ሁሉም በድለዋል ብሎ ነው የሚናገረው። የሕግ ስራው ይሄ ነው። ጳውሎስ አንድ መጨረሻ የሚላት ምንድን ነው? ኃጢአት በምን ይታወቃል የሚለው ኃጢአት በሕግ ይታወቃልና ይሄ ሕግ የሚለው ምንድን ነው? እኔም እንኳ አጠገባችሁ ያለሁት፣ እኔም እንኳ ድምፄን የምትሰሙት ምንም መሆናችሁ እንድታውቁ ነው። ኃጢአተኝነታችሁን የበለጠ እንድታውቁት፣ ምን ያህል የከፋ ፍርድ በላያችሁ ላይ እንዳለ ጎላ አርጌ ለማሳየት ነው። አንዳንድ መስታወት አላያችሁም? አንዳንድ መስታወት እንዲህ እንደ normal ይመስለኝና እንዲህ ብዬ ሳየው normal መስታወት በእኔ ላይ አይጨምርም አይቀንስም። ልክ ነኝ? እንዲህ ተጠራጠራችሁ? Normal መስታወት በእኔ ላይ አይጨምርም አይቀንስም። ያው ያለኝን ነገር ነው የሚናገረው። እናንተ የምታዩትን ነገር ነው መልሶ የሚያሳየኝ። ግን አንዳንድ መስታወት ስታደርጉት ጎላ አድርጎ እንትን ድሮም ችግር ነው የባሰ ጨምሮ ነው የሚያሳየኝ። አልገጠማችሁም ማለት ነው። ህግ የሚለው ምንድን ነው? ህግ የመጣው ጎላ አድርጎ ለማሳየት ነው። ምክንያቱም አላምነውም፣ ይገርማችኋል፣ አላምነውም። አሁን እኔ አንተ ትጠላለህ፣ ሰው ትጠላለህ ይለኛል ህሊናዬ። ትጠላለህ፣ ኧረ በኢየሱስ ስም እላለሁ። እኔ አልጠላም። እኔ ማንም ሰው የምጠላው እኔ ዶሮ አልጠላም እንኳን ሰው እላለሁ። ከራሴ ጋር ስነጋገር ማለት ነው። እኔ በፍጹም ምንም ችግር የለብኝም ብዬ ከራሴ ጋር እንደዚህ እነጋገራለሁ። እና ህጉ ይመጣል። ህጉ ስራው ማጉላት አይደለም፣ ማጉላት ነው። ጎላ ሊያደርገው ህግ ይመጣና እስቲ ና እዚህ ጋር ቆምና ራስህን እየው ይለኛል። ጠጋ ብዬ ራስ ሳየው ጠጋ አድርጎ ሲያቀርብ ለካ ነገሩ የማድረግ አለማድረግ ነገር ሳይሆን የልብ ጥያቄ ነው። ውስጥ ያለ ነገር ነው። እግዚአብሔር ነገሩ ያለው በአድርግ አታድርግ ላይ እንዳይደለ እግዚአብሔር የሰው ልብ የውስጥ ሁኔታው ነው። ያን የውስጥ ነገሬን የሰው ልብ ክፉ ነው ማንስ ያውቀዋል የሚለውን ህግ ይመጣና ጎላ አድርጎ ሲያሳየኝ ያን ጊዜ ወይኔ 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 ብዬ ነው መጮህ የምጀምረው። አድነኝ የሚመጣው የዛን ጊዜ ነው። ወገኖች ሆይ ሰው ታዲያ ተስፋው ምንድን ነው? ሰው ተስፋው የእግዚአብሔር ቸርነት ነው። ሮሜ ምዕራፍ 2 ቁጥር 13 ላይ አንብበን የለም? የእግዚአብሔር ቸርነት ነው የሰው ተስፋው። የእግዚአብሔር ትዕግስት ነው የሰው ተስፋው። የሰው ተስፋው የእግዚአብሔር መቻሉ ወገኖች፣ እኔና እናንተ መቻቻል ያቅተናል፣ ግን እግዚአብሔር ግን ዓለሙን ሁሉ ችሎታል። ዓለሙን ሁሉ እግዚአብሔር ችሎታል። ተስፋችን የእግዚአብሔር መቻሉ ችሎታው፣ በደልን ይቅር ለማለት፣ መተላለፍን ለመተው፣ እድል ለመስጠት፣ እንደገና ወደ ራሱ ሰውን ለማቅረብ እግዚአብሔር ቸርነቱ ተስፋችን እሱ ነው። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ታማኝ ነው።
ምስጋና ለአምላክ ፍቅር ለታደገኝ፣ እግሬን ከጨለማ መንገድ መለሰልኝ፣ ብርሃንን አሳየኝ ቅዱስ ቃሉ ተፈጸመ እንዳለ ጌታ በመስቀሉ። አመሰግን ይበዛል እኔስ በየዕለቱ፣ ቅኔም ብቀኝ ባሸበሽብ ብዘምር በቤቱ፣ እልል ስል በታላቅ ድምፅ ብጮህስ በደስታ፣ ባሸበሽብ በመቅደሱ ለዚህ ክቡር ጌታ። አዳነኝ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ በደስታ ከመዘመር ከማመስገን በቀር እኔማ ምን ልደፍር ከቶ ምን ልናገር? የሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉ ስራ። ሃሌሉያ። አምላክ አበጃጀው ዘላለሜን አንድ ልጁን ሰጥቶ ክርስቶስ በቃቴ የዘላለም ኅብረት ከአብ ጋራ አገኘው ልጅነት በክርስቶስ ሥራ። ምስጋናውን ልዘምረው ልናገር ወንጌሉን ጌታ ኢየሱስ እንደሚያድን ላብስር ምስራቹን። የአምላክ ፍቃድ ይሄ ሆኗል ሰዎች የሚያመልጡበት በልጁ ደም በእግዚአብሔር ጽድቅ አምነው የሚድኑበት። እልልታ ጭብጨባ ለአምላካችን ሃሌሉያ። ለወደደን ላዳነን ለታደገን ክብር ለእግዚአብሔር ሃሌሉያ።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።